በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በብፁዕ አቡነ መቃርዮስ የኢትዮ ሶማሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በሚመራው ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ተዘጋጅቶ የቀረበ ጥቅምት 2 ቀን 2012 ዓ.ም። ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት በተገኙበት አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የቅዱስ ሲኖዶስ ምልአተ ጉባኤ መክፈቻን በማስመልከት መግለጫ ሰጥተዋል። በሀገራችን በተፈጠረው ያለመረጋጋት ክስተት አብያተ ክርስቲያናት፣ ካህናት፣ ምዕመናን መገደልን አስመልክቶ ኢሰብአዊ ድርጊትን በማውገዝ እስከ ሞት ድረስ መስዋዕት መሆን ከጉባኤ አባላት እንደሚጠበቅ አክለው ተናግረዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ቅድስት ቤተ ክርስቲያናችንን በደሙ የዋጀ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ እንኳን ለዓመታዊው የጥቅምቱ ቅዱስ ሲኖዶስ ምልአተ ጉባኤ በሰላምና በጤና አደረሰን አደረሳችሁ። ወይእዜኒ ረአዩ ዘሀለው ኀቤክሙ መርዔቶ ለክርስቶስ። አሁንም በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። አንደኛ ጴጥሮስ 2 ቁጥር 6። እግዚአብሔር አምላካችን የፍጥረታት ሁሉ ፈጣሪ፣ ጠባቂ፣ መጋቢ፣ አሰናባሪና አስተዳዳሪ ነው። በሰማይና በምድር ያለውን የሚታየውና የማይታየውን ፍጥረት በአጠቃላይ በእግዚአብሔር ጥበቃና አስተዳደር ስር ነው። ፍጡራን ከሱ በተገኘ የአእምሮ ነጻነት በሚፈጽሙት ተግባር የራሳቸው ድርሻና ኃላፊነት እንዳላቸው ቢታወቅም ያለ እርሱ እውቅና የሚደረግ እንደሌለ ግን ከቅዱስ መጽሐፍ እንማራለን። እንግዲህ እሱ የጠባቂዎች ጠባቂ ሆኖ ሳለ ከፍጡራን ወገን ደግሞ በልዩ ምርጫው እየሾመ መንጋውን ወይም ፍጥረቱን ያስጠብቃል። ይህ ከጥንት ጀምሮ የነበረ የእግዚአብሔር አሰራር እንደሆነ ቅዱስ ያሬድ እንዲህ ሲል ይገልጻል። ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም እንበለ ካህናት ወዲያቆናት። ዓለም ከመፈጠሩ በፊት አንስቶ እስከ ዘላለሙ ድረስ ምድርን ያለ ካህናትና ያለ ዲያቆናት አልተዋትም በማለት ያረጋግጣል። ይህ የሚያመለክተን እግዚአብሔር ዓለምን ያለ ጠባቂ የተወበት ዘመን ካለመኖሩም ሌላ ጠባቂዎቹ ካህናትና ዲያቆናት መሆናቸው ነው። ካህናት የሚለው ስያሜ የወል ስም ሆኖ ከቅዱስ ፓትርያርክ ጀምሮ ያለውን ውሉደ ክህነት በሙሉ እንደሚያጠቃልል ይታወቃል። ከዚህ አኳያ ኰኵሐ ሃይማኖት ቅዱስ ጴጥሮስ ከጌታችን በተሰጠው የጥበቃ ኃላፊነት መሰረት እሱም በክህነት ለወለዳቸው ልጆቹ በፈንታው መንጋውን ጠብቁ እያለ ምዕመናን ሲያስጠብቅ እናያለን። ትልቁ የእግዚአብሔር ትእዛዝና የቤተ ክርስቲያን ተልእኮም ይህ የጥበቃ ተግባር ነው።
እግዚአብሔር እኛ ካህናትን በኃላፊነት የሾመበት ዋና ዓላማ መንጋውን እንድንጠብቅለት ነው። ይህ መንጋ ተብሎ የተገለጸው ወገን የተለየ ሕዝብና ጎሳ ሳይሆን ትዝምደ ሰብእን ወይም የሰው ዘርን በሙሉ ነው። በራሱ እምቢተኝነት ከሚቀርበት በስተቀር የጌታችን ጥሪ ለትዝምደ ሰብእ በሙሉ እንደሆነ ሁሩ ወስብኩ ወንጌለ ለኩሉ ፍጥረት፣ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ በማለት አሳውቆናል። እንዲህም ከሆነ ጠብቁ የተባልን የታዘዘው ጠብቁ ተብለን የታዘዝነው ያመኑትን ወይም የተጠመቁትን ብቻ ሳይሆን ያላመኑትንም ያልተጠመቁትንም በአጠቃላይ እንደሆነ ለጥያቄ የሚቀርብ አይደለም። ከዚህ አንጻር መንጋችንን ስንጠብቅ ያመኑትን በነፍሳቸውም በስጋቸውም ምንም አይነት ጉዳት እንዳይደርስባቸው የተሟላ ጥበቃና እንክብካቤ በማድረግ፣ ያላመኑትንም በፍቅር በማቅረብ እና ዘመድ ዘመድ በማለት ውስጣዊና መንፈሳዊ ስሜታቸውን በመንፈስ ቅዱስ ኃይል በማነቃቃትና ወደ እግዚአብሔር መንግሥት በማምጣት እንደሆነ ለሁላችንም ግልጽ ነው። ሆኖም ይህን የጥበቃ ስራ በአግባቡ ለማሳካት ትልቁ ትጥቃችን ቅዱስ ወንጌል እንደሆነ ምንጊዜም መዘንጋት የለበትም። ቃለ ቅዱስ ወንጌልን ለፍጥረት ሁሉ ለማዳረስ የተለያዩ ዘዴዎችንና አቀራረቦችን፣ ስልጠናዎችንና አስተምህሮዎችን መጠቀምና በዚህም የባዘነውን በግ ወደ መንጋው የምንመልስበት ታሪካዊና ወቅታዊ ስራ ከፊታችን ይጠብቀናል። በአሁኑ ጊዜ በየቀኑ የሚባክኑና በተኩላ የሚነጠቁ በጎች እጅግ እየተበራከቱ ነው። ዛሬ ሁሉም ነገር መልካም ነው ብለን የምንዘናጋበት ጊዜ ሳይሆን የጎደለውን ለመሙላት ቃል የምንገባበት፣ ያንኑም በተግባር ፈጽመን በጎቻችንን የምንሰበስብበት ጊዜ ነው። በዚህ አኳኋን በንቃትና በትጋት በኃላፊነትና በቁጭት ከሰራን ከባዘኑት በጎች መካከል ብዙዎቹን ወደ መንጋው መመለስ እንደምንችል፣ ያሉትም ባሉበት ጸንተው እንዲቀጥሉ ማድረግ እንደምንችል ምንም ጥርጥር የለንም። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የጥበቃ ተግባራችን ከውጭ ኃይሎች ጣልቃ ገብነትና ከውስጥ ጥቅመኞች የተነሳ ተደጋጋሚ እንቅፋት በበዛበት በአሁኑ ጊዜ በእንቅርት ላይ እንደሚባለው በሀገራችን በተፈጠረው ያለመረጋጋት ክስተት አብያተ ክርስቲያናት ተቃጥለዋል፣ ካህናትና ምዕመናን ተገድለዋል። አሁንም ስጋቱ እንዳለ ከቀረበልን የአህጉረ ስብከት ሪፖርት ሰምተናል፣ በዓይናችንም አይተናል። ነባር የቤተ ክርስቲያናችን ይዞታዎች ስልጣንን መከታ ባደረጉ ወገኖች እየተነጠቁ ነው። ምዕመናን በሚደርስባቸው የማያባራ ተጽዕኖ እና አድልዎ ከቀያቸው እየተፈናቀሉና እየተሰደዱ ነው። ለመሆኑ እንዲህ አይነቱ ኢሰብአዊ ድርጊት እስከ መቼ ነው የሚቀጥለው?
ይህ ድርጊት እንዲቆም እስከ ሞት ድረስ መስዋዕት መሆን ከዚህ ጉባኤ አባላት ይጠበቃል። ይህ ጉባኤ የኃያሉ እግዚአብሔር ጉባኤ ነው። ይህ ጉባኤ በኢትዮጵያ ብቻ ከ70 ሚሊዮን ያላነሰ ሰራዊት ያለው ጉባኤ እንጂ ብቻውን አይደለም። ይህ ጉባኤ በሙሉ አቅሙ ስራውን ከሰራና ድምፁን ካነሳ በኢትዮጵያ ብቻ ሳይሆን በዓለም ዙሪያ ሁሉ ሰሚው ብዙ ነው። ስለዚህ በቤተ ክርስቲያናችን ላይ በታችኛው የመንግስት መዋቅር እየደረሰብን ያለውን የማንታገሰው ግፍ መንግስት እንዲያስተካክልልን ደጋግመን መጠየቅ ይኖርብናል። እኛም በጸሎት አምላካችንን ከመማፀን ጋራ ሁሌም በተጎጂው ሕዝባችን መካከል እየተገኘን በልዩ ልዩ ግፍ ልባቸው የተሰበረውን የልጆቻችንን ሐዘን መቅረፍ ይኖርብናል። ችግራቸውንም መጋራት ይጠበቅብናል። የተቃጠሉ አብያተ ክርስቲያናትን እንደገና መገንባት አለብን። መንግስትም በሕገ መንግስቱ የተቀመጠውን የሃይማኖት ክብር፣ ነጻነትና እኩልነትን በሚሸረሽሩ የታችኛው መዋቅር ባለስልጣናት ላይ የማያዳግም የእርምት ማስተካከያ እንዲያደርግ ጥብቅ ክትትል ማድረግ አለብን። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የመንጋ ጥበቃችን ስራ እየተሰነካከለ የሚገኘው ከውጭ ሆነው በገንዘብ፣ በፖለቲካና በኢኮኖሚ እርስ በርሳችንን በመከፋፈል የሚተነኩሱን ኃይሎች ብቻ አይደለም። በውስጣችን ያለው ያልዘመነ አሰራርም የምዕመናንን ልቡና እያቆሰለ የሚገኝ ሌላው የጥበቃችን እንቅፋት ነው። በመሰረቱ ይህንን ችግር ከስር መሰረቱ ነቅለን በማጽዳት ማስተካከል ካልቻልን ችግራችን በወሳኝ መልኩ ሊቀረፍ አይችልም። በመሆኑም ቀደም ሲል የተጠኑትን የቤተ ክርስቲያን ሁለንተናዊ ችግር መፍትሄና የመሪ ዕቅድ ጥናቶች ይህ አብይ ጉባኤ በወሰነው መሰረት ጠቅላይ ቤተ ክህነቱ በአስቸኳይ ይተገበር ዘንድ ጠበቅ ያለ መመሪያ ሊያስተላልፍ ይገባል። ከእንግዲህ ወዲህ በብልሹ አስተዳደር አዙሪት የሚታመስ የቤተ ክርስቲያን አሰራር ሊኖረን አይገባም። በዚህ ዓመት አሰራራችንን ሁሉ አስተካክለን ወደ መንጋ ጥበቃና ወደ ልማት ስራ በፍጥነት መሸጋገር አለብን።
በስተመጨረሻም አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በቤተ ክርስቲያናችን ላይ በተደጋጋሚ እየደረሰ ያለውን ዙሪያ መለስ ጥቃት ለመመከትና ለመከላከል ብሎም ለማስቆም አንድ የጥቃት መከላከል ግብረ ኃይል እንዲሁም በየአካባቢ በሚሰነዘሩት ጥቃቶች፣ ወከባዎች፣ ተጽዕኖዎችና አድላዊ አሰራሮች እየተከታተለ ትክክለኛ information የሚያቀርብ የኮሚኒኬሽን ግብረ ኃይል በአሁኑ ጉባኤ እንደሚቋቋም በመናገር የጥቅምቱን ሲኖዶስ ምልአተ ጉባኤ በዛሬው ዕለት በመክፈት አብስረዋል።